አሁን እንደምናውቀው አብዚ የመጣሁት የኮንዶም አጠቃቀም ለማሳየት ነው። ለመጀመሪያው step ወይም ድማ በመጀመርታ ለዓብይ ሰራዊት እንደ አስፈላጊነቱ ሁሉ ተደምስሶ የቀሩት ድማ ምርኮኛ አድርገን ሁሉ አካባቢ መቆጣጠር ይጀመራል ማለት ነው። ከዛ በኋላ ድማ ለብልታችን ወይም መራቢያ አካላችን ለ6 ደቂቃ በኮንዶም ውስጥ ገብቶ መቆየት አለበት። የዘመን አስፈሪ በሽታ ለመከላከል ሲባል ኮንዶሞች ተደራርበው መግባት አለባቸው። ለመጨረሻ ደረጃ ደርሰናል። አንበሳ ከሆንክ የአልጋ ላይ ትግሉ ማጣጣፍ፣ ከዛ ስትጨርስ ለምርኮኛ ከተዘጋጀ ዶሮ በልተህ ለቀጣይ ውጊያ መዘጋጀት። አንዳንድ ሰዎች ለእኔ የሚጠይቁት ጥያቄ አለ። ለእናትህ ነው ወይስ ለአባትህ ነው በጣም የምትወደው ይሉኛል። እኔ ድማ ለእናቴም ለአባቴም እወዳለሁ፣ ለሁለቱም እወዳለሁ እላቸዋለሁ። ግን ከሁለቱ ማለት የበለጠ የምወደው ግን ለአብይ አህመድ ነው። ዛሬ የማቀርብላችሁ motivational speech ነው። የ motivational speech ርዕስ አትፍራ የሚል ነው። Bro፣ አትፍራ። ትግሉ ውስጥ ገብቶ የማሸነፍ ሙሉ አቅም አለ። ደረት ገልብጠህ ብቻ ትግሉ አጣጥፍ፣ አትፍራ። ለጭንቅላትህ ካሳመንክ ድማ ጥይት ለአንተ በምን አይነት ሁኔታ ሊመታ አይችልም። በተለይ በተለይ ድማ ጨዋታው ገብታችሁ ከሆነ law of attraction ነው። ምን ለማለት ተፈልጎ ነው? ከ universal energy force ያለው ግንኙነት ከጥይት ጋር ያለው ግንኙነት ይወስናል። ዋ፣ ግንኙነት ስላችሁ ድማ ግብረ ስጋ ግንኙነት እንዳይመስላችሁ።